የኢትዮጵያ ፌዴራል ፖሊስ በእምነት ቦታ ላይ መሳሪያ የተኮሰው የፌዴራል ፖሊስ አባል ሕግ ፊት እንደሚያቀርበው አስታወቀ። በራያና አላማጣ አካባቢዎች በተከሰተው ግጭት ምክንያት የተፈናቀሉ ሰዎች ቁጥር 50 ሺህ ደረሰ። ኦብነግ የሶማሊያ መንግስት ከሌሎች ሀገራት ጋር በመተባበር ታላቋን ሶማሊያ መመስረት ይፈልጋል በሚል የቀረበው ውንጀላ ከእውነት የራቀ ነው ሲል አስተባበለ። ኢሰማኮ በሀገር አቀፍ ደረጃ በከፍተኛ ደረጃ ላይ የሚገኘውን ዘመናዊ ባርነት መከላከል እንደሚገባ ገለጸ። ጤና ይስጥልን የአሻም ተከታታዮቻችን፣ ለዕለቱ የያዝናቸው የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። የኢትዮጵያ ፌዴራል ፖሊስ በእምነት ቦታ ላይ መሳሪያ የተኮሰው የፌዴራል ፖሊስ አባል ሕግ ፊት እንደሚያቀርበው አስታወቀ። የኢትዮጵያ ፌዴራል ፖሊስ ዛሬ ሚያዝያ 16 ቀን 2016 ዓ.ም ለመገናኛ ብዙኃን በላከው መግለጫ ፖሊስ ከየትኛውም ሃይማኖት፣ ብሔርና ፖለቲካ ወገንተኝነት የጸዳና ብዝሃነትና እሴቱን ያደረገ ህዝባዊ ተቋም መሆኑን በመግለጽ በእምነት ቦታ ላይ መሳሪያ የተኮሰው የፌዴራል ፖሊስ አባል በቁጥጥር ስር ማዋሉን ገልጿል። የኢትዮጵያ ፌዴራል ፖሊስ የሃይማኖቶች ብዝሃነትን የሚያከብርና የሚያስከብር በእኩልነት ለሁሉም ሙያዊ አገልግሎት እየሰጠ ያለ ተቋም ሆኖ ሳለ ከኢትዮጵያ ፖሊስ ዩኒቨርሲቲ አዲስ የፖሊስ አባላትን ለመመልመል ወደ ደቡብ ኢትዮጵያ ክልል ጎፋ ዞን ጎዜ ጎፋ ወረዳ የተላከ የፖሊስ አባል ምክትል ሳጅን ታመነ ዱባለ በጥር 5 ቀን 2016 ዓ.ም ኬቾ ወዜ ቅዱስ ባለወልድ ቤተክርስቲያን በመገኘት የደንብ ልብሱን እንደለበሰ ሃይማኖታዊ መዝሙር በመዘመርና በሕዝብ ፊት ጥይት እየተኮሰ በማህበራዊ ሚዲያ ሰሞኑን የሚሰራጨው ቪዲዮ ከተቋሙ መተዳደሪያ ሕግና አሰራር ውጪ እንደሆነ መግለጫው አረጋግጧል። አባሉ ይህን ተግባር እንደፈጸመ ወዲያውኑ የኢትዮጵያ ፌዴራል ፖሊስ በቁጥጥር ስር አውሎ የፈጸመው ድርጊት በተቋሙ ሕግና ደንብ መሰረት በሕግ አግባብ እያጣራ እንደሚገኝ የፌዴራል ፖሊስ ባወጣው መግለጫ አሻም መመልከት ችላለች። የኢትዮጵያ ፌዴራል ፖሊስ ዛሬ ባወጣውና በማህበራዊ ትስስር ገጹ ባሰራጨው መረጃ ፖሊስ የሁሉም አገልጋይ ሆኖ ሳለ አባሉ እምነቱን በግል መከተል እየቻለ ነገር ግን መንግስት ጸጥታ እንዲያስከብር ያስታጠቀውን የጦር መሳሪያ ከፍተኛ ሕዝብ በተሰበሰበበት ቦታ ፍጹም የፖሊስን ዲሲፕሊን በጣሰ መልኩ የፈጸመው ተግባር በሕግ የሚያስጠይቅ ስለሆነ ተቋሙ ሕግ ፊት እንደሚያቀርበው በመግለጫው ገልጿል። አባሉ የፈጸመው ተግባር እውነታው ይሄ ሆኖ ሳለ ከዚህ ውጪ በተለያዩ ማህበራዊ ሚዲያዎች የሚራገቡ የተሳሳቱ መረጃዎችን ህብረተሰቡ እንዳይከተል የኢትዮጵያ ፌዴራል ፖሊስ ለመገናኛ ብዙኃን በላከው መግለጫ አሳስቧል። በራያና አላማጣ አካባቢ በተከሰተው ግጭት ምክንያት የተፈናቀሉ ሰዎች ቁጥር 50 ሺህ ደረሰ። ይህንን ይፋ ያደረገው የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በምህጻሩ ኦቻ ነው። ተጨማሪ ያለን። በትግራይና በአማራ ክልሎች የይገባኛል ጥያቄ የሚነሱባቸው አወዛጋቢ ቦታዎች በተለይ በራያ አላማጣ አካባቢዎች በተቀሰቀሰ ግጭት የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን የተባበሩት መንግስታት የአካባቢው ባለስልጣናትን እማኝ አድርጎ ይፋ አድርጓል። በሺዎች የሚቆጠሩ ሴቶችና ህጻናት መፈናቀላቸውን እንዲሁም በአካባቢው ከፍተኛ ሰብአዊ ድጋፍ እንደሚያስፈልግ በመጥቀስ የጉዳዩን አሳሳቢነት ገልጿል። በኢትዮጵያ መንግስትና በትግራይ ክልል ባለስልጣናት መካከል ለ2 ዓመታት በዘለቀው ጦርነት የአማራ ኃይሎች ራያ አላማጣን ተቆጣጥረው የነበረ መሆኑን የሚያስታውሰው የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በጠቅላይ ሚኒስትር አብይ አህመድ መንግስትና በትግራይ ባለስልጣናት መካከል በተደረገው የሰላም ስምምነት መሰረት በግጭቱ ወቅት የፌዴራል መንግስትን ደግፈው ሲዋጉ የነበሩ የአማራ ኃይሎች በጥቅምት 23 ቀን 2015 ዓ.ም የፕሪቶሪያው ስምምነት ከተፈረመ በኋላ ከራያ አላማጣ እንዲወጣ የሚያስገድድ ነበር ይላል። በሰሜኑ ኢትዮጵያ ክፍል የሚዲያ ተደራሽነት እንዲሁም የበይነ መረብ አገልግሎት በመቋረጡ መሬት ላይ ያለውን ሁኔታ በነጻነት ማረጋገጥ አለመቻሉን የሚጠቅሰው ኦቻ በጉዳዩ ዙሪያ የተቀሰቀሰው ግጭት ከማን ጋር እንደሆነ የፌዴራል መንግስቱ ምላሽ ለመስጠት ፍቃደኛ አለመሆኑንም አብራርቷል። የአማራ ክልል አስተዳደር ባለፈው ሳምንት ትግራይን የተቆጣጠረው ህዝባዊ ወያኔ ሀርነት ትግራይ ህወሓት ራያ አላማጣንና ሌሎችም የማንነት ጥያቄ ያላቸውን አካባቢዎች ወረዋል ሲል መክሰሱን አትቷል። እንዲሁም ህወሓትና ደጋፊዎቹ የፕሪቶሪያን ስምምነት ሙሉ በሙሉ እንዲያከብሩ አሁን ከሚቆጣጠራቸው አካባቢዎች በፍጥነት እንዲለቁ መጠየቁን የክልሉ አስተዳደር ያወጣውን መግለጫ ጠቅሶ ሲፒጂ ዘግቧል። ሲፒጂ በዚሁ ዘገባ የአማራ ክልል አስተዳደር ህወሓትና ደጋፊዎቹ አካባቢውን ለቀው ካልወጡ ህዝባችንን ከጥቃት ለመጠበቅና ሀገሪቱን ከጥፋት ለመታደግ እንገደዳለን ሲሉ ማስጠንቀቃቸውን ተከትሎ በሀገሪቱ ዳግም የከፋ የውስጥ ግጭት አንዣቧል ሲል ያረበበውን ስጋት አስፍሯል። በሌላ በኩል የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ከፍተኛ አመራር የሆኑት ጌታቸው ረዳ ባለፈው ሳምንት በኤክስ ገጻቸው ባሰፈሩት ጽሁፍ በቅርቡ የተከሰቱ ለውጦች የሰላም ስምምነቱን ለማደናቀፍ የፕሪቶሪያ ስምምነት ጠላቶች የፈጸሙት ነው ሲሉ በውል ያልጠቀሷቸውን አካላት ወንጅለዋል። በትግራይና አማራ ክልሎች አወዛጋቢነት ይገባኛል ጥያቄ የሚነሳባቸው አካባቢዎች በተመለከተ በፕሪቶሪያ የተፈረመው የዘላቂ ግጭት ማቆም ስምምነት ጉዳዩ በህገ መንግስታዊ መንገድ ሊፈታ እንደሚችል ይደነግጋል። የፌዴራል መንግስት ደግሞ የተፈናቀሉትን ወደ ቀያቸው ተመልሰው ህዝበ ውሳኔ እንደሚካሄድ ጠቅላይ ሚኒስተሩን ጨምሮ የተለያዩ ባለስልጣናት ደጋግመው ተናግረዋል። ምልከታቸውን ለአዣንስ ፍራንስ ፕሬስ ያጋሩት በጀርመን ፍራይበርግ የሚገኘው የአናዶል ኢንስቲትዩት ባልደረባ ቤኔዲክት ካምሲ በዚህ ስምምነት ላይ አወዛጋቢ ቦታዎችን በተመለከተ የትግራይ ተወላጆች ለመንቀሳቀስ ብዙም ቦታ የላቸውም ብለዋል። የፌዴራል መንግስት የፕሪቶሪያን ስምምነት በጊዜው ሙሉ በሙሉ ተግባራዊ ለማድረግ ፈቃደኛ አይመስልም። እንዲሁም የአማራ ክልል በአስተዳደሩ ስር ያሉ አወዛጋቢ ግዛቶችን በሙሉ ለመመለስ ያመነታል ወይም ሙሉ በሙሉ ይቃወማል ሲሉ ተደምጠዋል። የግጭት ዘገባ በዓለም አቀፉ ማህበረሰብ ዘንድ ስጋት የፈጠረ ሲሆን ዩናይትድ ስቴትስ፣ ጃፓን፣ ብሪታንያ፣ ፈረንሳይን ጨምሮ የበርካታ ሀገራት ኤምባሲዎች ለውይይት ጠርተዋል። ለሰላማዊ ዜጎች ጥበቃ እንዲደረግም አሳስበዋል። እነዚህ ስፍራዎችን አስመልክቶ የሚተላለፉ መልእክቶች፣ ከክልል አስተዳደሮች የሚወጡ መግለጫዎች ኢትዮጵያን ሌላ የጦርነት አዙሪት ውስጥ እንዳይከታት ኢትዮጵያውያንን ጨምሮ ዓለም አቀፉ ማህበረሰብ በብርቱ መስጋቱ ተሰምቷል። እንደ ኢዜማና አብን ያሉ የፖለቲካ ፓርቲዎች ህወሓትን በወራሪነት ሲፈርጁ፣ የፌዴራሉ መንግስት አድሎ እንደተደረገለት ሲደመድሙ፣ የአማራ ክልል ደግሞ ለበርካታ ጊዜያት የአማራ ህዝብ ከጎኑ እንዲቆም ጥሪ አቅርቧል። ኦብነግ የሶማሊያ መንግስት ከሌሎች ሀገራት ጋር በመተባበር ታላቋን ሶማሊያ መመስረት ይፈልጋል በሚል የቀረበው ውንጀላ ከእውነት የራቀ ነው ሲል አስተባበለ። ይህንን ያሉት ከአሻም ጋር ቆይታ ያደረጉት የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ማዕከላዊ ኮሚቴ አባል ከድር ሹክሪ ናቸው። መሰረቱን በአፋርና ሶማሌ ክልሎች ያደረጉት የተቃዋሚ ፖለቲካ ፓርቲዎቹ በተናጥል ባወጧቸው መግለጫዎች አንዳቸውን ሌላኛቸውን ከሰዋል። ሚስጥረ ስላሴ ታምራት።
የአማራ ክልል ቱሪዝም ምክትል ቢሮ ኃላፊ አባይ መንግስቴ 9 ወር እቅድ አፈጻጸም ግምገማ ላይም ይጎበኛሉ ተብለው እቅድ ከተያዘላቸው የሀገር ውስጥና የውጭ ጎብኚዎች መካከል እስካሁን የተመዘገበው አነስተኛ መሆኑን ለአሻም ነግረዋታል። ለአብነትም ይጎበኛሉ ተብሎ ከተጠበቁት የውጭ ሀገር ቱሪስቶች ወደ ክልሉ የመጡት ከእቅዱ ግማሹን መሆኑን አመላክተዋል።
በዚህ አመት almost በአመቱ የቱሪስት ፍሰት ወደ በ9 ወር እቅድ አፈጻጸማችን እቅዳችን 7.086 ሚሊየን የሚሆን የሀገር ውስጥ ቱሪስቶች ይጎበኙታል ብለን ነበረ እቅድ የያዝነው። በተጨባጭ ግን 5.8 ሚሊዮን የሚሆን የሀገር ውስጥ ቱሪስቶች የክልሉን ልዩ ልዩ መዳረሻዎች ጎብኝተዋል። በሌላ በኩል ደግሞ የውጭ ሀገር ቱሪስቶች 31,814 የሚሆኑ የክልሉን ልዩ ልዩ መዳረሻዎች ይጎበኛሉ ብለን በእቅድ ይዘን ተንቀሳቅሰን ነበር። በተጨባጭ ግን 17,099 የሚሆኑ ቱሪስቶች ዋና ዋና መዳረሻዎችን ጎብኝተዋል። በአጠቃላይ የሀገር ውስጥም የውጭም 7,118,884 የሚሆኑ ቱሪስቶች ይጎበኛሉ ብለን አስቀምጠን ወደ 5,914,000 የሚሆኑ ቱሪስቶች ክልሉን ጎብኝተዋል።
ምክትል ቢሮ ኃላፊው ሰላምና የደህንነት ዋስትና ለቱሪዝም ዋነኛ ቁልፍ መሆናቸውን አንስተው በክልሉ ውስጥ አሁን ባለው የሰላምና ጸጥታ እጦት ምክንያት ዘርፉ መቀዛቀዙን አስታውቀዋል። የአገር ውስጥ ጎብኚዎች በተለይም ሃይማኖታዊ በዓላትን አስታከው እንደሚጎበኙ በማንሳትም ቁጥሩ ያን ያህል የከፋ እንዳልሆነ፣ ነገር ግን ከሚያስገኙት ገቢ አንጻር እንደ ከሀገር ውጭ ጎብኚዎች ያን ያህል አስተዋጽኦ እንደማያበረክት አስታውሰዋል።
ከዚህ ከቱሪስት ገቢ ለማግኘትም በተመሳሳይ ከሀገር ውስጥ ቱሪስቶች 4 ቢሊዮን 99 ሚሊዮን የሚሆን ይገኛል ተብሎ ታቅዶ almost 2.378 ቢሊዮን ብር ገቢ ተገኝቷል። ከውጭ ሀገር ቱሪስቶች 190,884,000 ይገኛል ብሎ በማቀድ በተጨባጭ የተገኘው 66,137,000 የሚሆን ነው የተገኘው።
ይህ አሀዝ ከባለፈው ዓመት ጋር ሲመሳከር በተለይም የውጭ ሀገር ጎብኚዎች ከ50% በላይ መቀነሱን ጠቁመዋል። ነገር ግን ባለፉት 5 ዓመታት ከሰሜኑ ጦርነት ጋር ተያይዞ የቱሪዝም እንቅስቃሴው በከፍተኛ ሁኔታ መጎዳቱንና ከፕሪቶሪያው ስምምነት በኋላ መሻሻል አሳይቶ የነበረ ቢሆንም አሁን በክልሉ የተከሰተውን በትጥቅ የታገዘ ግጭት ተከትሎ በድጋሚ እያሽቆለቆለ መሆኑንም አመላክተዋል።
ከባለፈው አኳያ ሲታይ የሀገር ውስጥ ቱሪስት that much ቅድም እንዳልኩት ብዙ የተለየ የለውም። ከገቢ አኳያ የሀገር ውስጥ ቱሪስት ለአካባቢው የሚከፍለው ክፍያ ጋር ሲሰላ በጣም ዝቅተኛ ስለሚሆን ነው እንጂ ብዙ የከፋ አይደለም። የውጭ ሀገር ቱሪስቶች almost ከ50% በላይ የመቀነስ ያሳየ ነው። የባለፈው ዓመትም የራሱ የሆነ ችግር ነበረው። Almost ጦርነት ውስጥ ስለነበር የባለፈው ዓመትም ጥሩ የሚባል አልነበረም። Actually የሰላም ስምምነቱ ከመጣ በኋላ በየአካባቢዎቹ ሰላም በመምጣቱ ከህዳር አካባቢ ጀምሮ እስከ ጥር አካባቢ ትንሽ መነቃቃት ስለነበረው ካልሆነ በስተቀር መልሶ የሰላም እጦቱ በ3 ወር ውስጥ ያው ስለሆነ that much እኮ የተሻለ የሚባል አይደለም። በዚህ 4-5 ዓመት ተመሳሳይ የሆነ vicious circle የችግር አዙሪት ውስጥ ስላለ የሚነጻጽር አይደለም። Actually ተመሳሳይነት ያለው።
ከሰሞኑ የእሳት ቃጠሎ የደረሰበትን የሰሜን ተራሮች ብሔራዊ ፓርክን በተመለከተ ማብራሪያ የሰጡት ምክትል ቢሮ ኃላፊው አስቀድሞ መከላከል ይቻል ነበር ብለዋል።
Almost አዎ፣ ያው የተለመደ ነው። አልፎ አልፎ በየዓመቱ እንዲህ አይነት ችግር ይገጥማል። እንዳይገጥም ማድረግ ነበረብን። አሁንም ከመጋቢት 10 ጀምሮ የእሳት ቃጠሎ አልፎ አልፎ እየተከሰተ ነው። ነገር ግን የአካባቢው ማህበረሰብ እና የአካባቢው አስተዳደር ተቀናጅተው ከደባርቅ ዩኒቨርሲቲ ጋር ተቀናጅተው በተገቢው መንገድ ለመቆጣጠር ጥረት እያደረጉ ነው ያሉ። አሁን almost ባለው ሁኔታ በቁጥጥሩ ውስጥ ሙሉ በሙሉ ጠፍቷል ለማለት እንቸገራለን፣ መልሶ ሊያገረሽ ስለሚችል። ነገር ግን በቁጥጥር ስር እየሆነ ያለ ጉዳይ ነው።
አባይ በክልሉ ያሉትን ባህላዊ፣ ሃይማኖታዊና ተፈጥሯዊ መስህቦች መጠበቅና መንከባከብ እንደሚገባ አስታውሰው መንግስትም ሆነ የአካባቢው ማህበረሰብ ማግኘት የሚገባውን ጥቅም እንዲያገኝ ለማድረግ እየተሰራ መሆኑን አስገንዝበዋል።
ኢሰማኮ በሀገር አቀፍ ደረጃ በከፍተኛ ደረጃ ላይ የሚገኘውን ዘመናዊ ባርነትን መከላከል እንደሚገባ ገለጸ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ባዘጋጀው ወርክሾፕ በኢትዮጵያ የህጻናት ጉልበት ብዝበዛ፣ የግዳጅ ጉልበት ስራና ህገወጥ የሰዎች ዝውውርን መከላከል እንደሚገባ ተገልጿል። የኢትዮጵያ አሰሪዎች ኮንፌዴሬሽን ፌዴሬሽን ፕሬዚዳንት ጌታሁን ሁሴን የህጻናት ጉልበት ብዝበዛን፣ የግዳጅ ስራና ህገወጥ የሰዎች ዝውውር የመቆጣጠር ስራዎች እየተሰሩ ቢሆንም ቀላል ግምት የማይሰጣቸው ህጻናት አሁንም በአስቸጋሪ ሁኔታ ውስጥ እንደሚገኙ ገልጸዋል።
የህጻናት ጉልበትን፣ ግዳጅ ስራንና ህገወጥ የሰዎችን ዝውውር፣ ዘመናዊ ባርነትን ለማስወገድ ብዙ ስራዎች እየተሰሩ መሆናቸው የማይካድ ቢሆንም በተጨባጭ እነዚህ የህብረተሰብ ክፍሎችን በአሁኑ ወቅት ያሉበት ሁኔታ መዳሰስ ጠቃሚ ይሆናል። ከዛ አንጻር ቁጥራቸው ቀላል ግምት የማይሰጣቸው ህጻናት አሁንም በአስቸጋሪ ሁኔታ ውስጥ እንደሚገኙ መገንዘብ ይቻላል። ከነዚህ ችግሮች በሀገራችን ተጨባጭ ሁኔታ በመንስኤነት ድህነትን በተለይም ቤተሰቦች ልጆቻቸውን ለማስተማርና ለመንከባከብ የሚያስችላቸው ገቢ ማነስ፣ በየጊዜው በሚከሰት ድርቅ፣ ግጭትና ጦርነት ምክንያት የሚከሰተው መፈናቀል IDPs፣ ጉዳዩ የሚመለከታቸው ባለድርሻ አካላት መካከል ሊኖር የሚገባው ቅንጅት፣ ትብብር አለመኖር ሊጠቀሱ የሚችሉ ናቸው።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት ካሳሁን ፎሎ በበኩላቸው ጉዳዩ በቀጥታ ዘመናዊ ባርነት ብለን ለመተርጎም ብንቸገርም ትኩረታችን ግን የህጻናቱ ጉልበት ብዝበዛ፣ የግዳጅ ጉልበት ስራና ህገወጥ የሰዎች ዝውውር ላይ ትኩረት እንደሚያደርጉ ገልጸዋል ሲል ሪፖርተራችን ኃይለ ገብርኤል ታደሰ ዘግቧል። በተጨማሪም በኢትዮጵያ የተለያዩ አካባቢዎች እነዚህ ድርጊቶች በስፋት እንደሚስተዋሉም አመላክተዋል።
የግዳጅ ስራ አለ፣ የህጻናት ጉልበት ብዝበዛ አለ፣ ህገ ወጥ የሰዎች ዝውውር አለ። እነዚህ ጥቅል አንድ ላይ ስለሚታዩ ነው modern slavery የተባለው። ምክንያቱም የህጻናት ጉልበት ብዝበዛ አለ፣ ህገወጥ የሰዎች ዝውውር አለ፣ የግዴታ ስራ አለ። እነዚህን ነው የሚያጠቃልለው ማለት ነው። ይሄም በማጠቃለል ነው እንደዛም ሊባል የቻለው። ስለዚህ modern ማነው የህጻናት ጉልበት ብዝበዛም የህገወጥ የሰዎች ዝውውርም በእኛ ሀገር በርካታ ናቸው ማለት ይቻላል።
Data ቁጥርን አስመልክቶ የተለያየ ነገር ነው ያላቸው። የተለያዩ ጥናቶች ናቸው ያሉት በዚህ ጉዳይ ላይ ማለት ነው። የህጻናት ጉልበት ብዝበዛ ለብቻ ነው፣ የህገወጥ የሰዎች ዝውውር ለብቻ ነው። ከዚህ አንጻር የተለያዩ data ዎች ናቸው ያሉት በዚህ ዙሪያ ማለት ነው።
የዛሬ ዕለተ ረቡዕ ሚያዝያ 16 ቀን 2016 ዓ.ም የአሻም 7 ዜናዎቻችን እነዚህን ይመስሉ ነበሩ።